የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለውጭ መገናኛ ብዙኃን ባለሙያዎች በሰጡት መግለጫ፣ ጠቅላይ ሚኒስትር አብይ አህመድ በሶስት የአፍሪካ ሀገራት ያደረጉትን ጉብኝት አስመልክተው ስለተገኙ ውጤቶች አስረድተዋል። ጠቅላይ ሚኒስትሩ በናይጄሪያና ኬንያ ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ሲሆን፣ በኢኳቶሪያል ጊኒም በአፍሪካ ህብረት ልዩ የሰብአዊ መብቶች ጉዳይ ስብሰባን ተሳትፈዋል። ፕሬስ ሴክሬታሪዋ እንዳስረዱትም ኢትዮጵያና ናይጄሪያ በጋራ መስራት የሚያስችሏቸው ስራዎች ላይ ይበልጥ በትብብር ለመስራት ተስማምተዋል።
Currently, Nigeria and Ethiopia are both working on several areas.
በአሁኑ ወቅት ናይጄሪያና ኢትዮጵያ በተለያዩ የሁለትዮሽ የትብብር መስኮች ላይ አብረው እየሰሩ ይገኛሉ። በተለይም በአቪዬሽን፣ በመከላከያ፣ በሳይንስና ቴክኖሎጂ፣ በኢንዱስትሪ፣ በንግድና ኢንቨስትመንት እንዲሁም በሌሎች እየሰሩ ነው። ሁለቱ መሪዎች ትብብሩን ለማሳደግም ተስማምተዋል።
The others that have not been stated.
ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብርን በተመለከተም የዘንድሮው የአረንጓዴ አሻራ ዘመቻ በቀጣዮቹ 2 ሳምንታት እንደሚጀመር ገለጻ አድርገውላቸዋል።
This year's Green Legacy season will be launched within the
በሚቀጥሉት 2 ሳምንታት የአረንጓዴ አሻራ ዘመቻችን ይጀመራል። በ4 ዓመታት 20 ቢሊዮን ችግኞች እንተክላለን ያልነውን አሳክተን የምናጠናቅቅበት ጊዜ ነው። ባለፉት 3 ዓመታት 17 ቢሊዮን ችግኞችን በመትከላችን እቅዱን ከወዲሁ ደርሰንበታል። በዚህ ዓመት ደግሞ ከግባችን በላይ እናሳካለን።
Data is showing that around 18 billion seedlings had been planted.
በሌላ በኩል በትግራይና ሌሎች የሰብአዊ ድጋፍ የሚያስፈልጋቸው ክልሎችን በተመለከተም የገንዘብ፣ የመድኃኒትና የምግብ ነክ ድጋፎች ካለፈው ዓመት ሐምሌ ወር ጀምሮ ተደራሽ ሲደረጉ እንደነበር አብራርተዋል።
This is for a period covering July 2021 to June.
በፈረንጆቹ አቆጣጠር ካለፈው ዓመት ከሐምሌ ወር እስከ ዘንድሮ ሰኔ 3 ድረስ ባለው ወቅት በሰብአዊ እርዳታ ወደ ትግራይ ክልል 2.1 ቢሊዮን ብር ጥሬ ገንዘብ ተሰጥቷል። በዚሁ ጊዜ ከ217 ሺህ ኪሎ ግራም በላይ መድኃኒት ተሰራጭቷል። ምግብ ነክ ያልሆነ ቁሳቁስ 113 ሺህ ኪሎ ግራም ያህል ተልኳል። ምግብ ደግሞ ከ87 ሺህ ሜትሪክ ቶን በላይ ገብቷል። ነዳጅን ስንመለከት 783 ሺህ ሊትር እንዲገባ ተደርጓል።
Has been facilitated to enter the Tigray region within this period as well.
በአፋር ክልልም 19 ሺህ ሜትሪክ ቶን ምግብ ተደራሽ ማድረግ ተችሏል ያሉት ፕሬስ ሴክሬታሪዋ፣ በአማራ ክልልም 244 ሺህ ሜትሪክ ቶን እህል ማድረስ ተችሏል። የአሸባሪው ህወሓት ለዳግም ጦርነት መነሳሳት የትግራይ ህዝብን ለይበልጥ ጉዳት የሚዳርግ መሆኑንም ጠቁመዋል።
TPLF continues to forcefully conscript people into its forces.
ህወሀት ወጣቶችን አስገድዶ ለሽብር ተግባር እየመለመለ ለዳግም እልቂት እየተዘጋጀ ነው። መንግስት ለሰላም ያለው ቁርጠኝነት እንደተጠበቀ ቢሆንም የህወሀት ተግባር ግን ሂደቱን የሚያደናቅፍ ነው። መንግስት የሰብአዊ እርዳታ ወደ ክልሉ እየላከ ቢሆንም ድጋፉ ግን በትክክል ለሚገባቸው ሰዎች እየደረሰ ስለመሆኑ ሊረጋገጥ ይገባል።
To what extent the intended beneficiaries are getting this humanitarian assistance.